አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ሐንዘላህ ኢብኑ ዑመር ረዲየላሁ አንሁ በመዲና ውስጥ የታወቀውን የመናፍቃን ዋና አለቃ የአብዱላህ ኢብኑ ኡበይ ኢብኑ ሰሉል ልጅ ጀሚላህ ቢንት አብዱላህ ኢብኑ ኡበይ ኢብኑ ሰሉልን ያገባል። ሐንዘላህ እርሷን ባገባበት ቀን ማግስት ጧት ላይ ለጂሃድ ጥሪ ሲደረግ አዳመጠ። ከዚያም ወደ ነቢዩ ዓለይሂ ሰላቱ ሰላም ሄደና ሌሊቱን ከእርሷ ጋር ማሳለፍ ይችል ዘንድ እንዲፈቅዱለት ጠየቃቸው። ከዚያ በኋላ እንደነጋ መሳሪያውን ታጥቆ ወደ ነቢዩ ዓለይሂ ሰላቱ ሰላም ገሰገሰ። ሐንዘላህ ወደ ኡሁድ ጦርነት ለመሄድ መወሰኑን ባለቤቱ ካወቀች በኋላ ከዘመዶቿ ውስጥ አራት የሚሆኑትን በመጥራት ሐንዘላህ ከእሷ ጋር የጋብቻ ስርዓቱን በሚገባ መፈጸሙን እንዲያውቁ አደረገች። ይህን ለማድረግ የወሰነችውም በህልሟ ሰማዩ ክፍት ሆኖ ሐንዘላህ ወደዚያ ሲመጥቅና ሰማዩም ሲወጣው ስላየች ነበር። በዚህም የተነሳ ሐንዘላህ በዚያ ውጊያ ሰማዕት ወይም ሸሂድ እንደሚሆን አምና ነበር። ስለሆነም እርሱ በሕይወት የማይቆይ ከሆነና በግንኙነት ወቅት ጸንሳ ከሆነ ይህንኑ እንዲመሰክሩላት ነበር ዘመዶቿን የማስጠራቷም ትልቁ ሚስጥር። ውጊያውም ሲፋፋም ሐንዘላህ ወደ መሃል በመጋለብ የቁረይሾች መሪ ወደ ሆነው አቡ ሱፊያን ኢብኑ ሐርብ በቀጥታ ገሰገሰ። በዚያ ግልቢያውም አቡ ሱፊያንን ሊገድለው ተቃርቦ ነበር። ሆኖም ግን አላህ የሰማዕትነትን ደረጃ ሊያጎናጽፈው እነሆ ፈቃዱ ሆነ። ወደ አቡ ሱፊያን በተጠጋበት ቅጽበት ሸዳድ ኢብኑ አሳውድ አይቶት ኃይለኛ ምት ስለሰነሰረበት ተሰዋ። አቡ ሱፊያንም ከዚያ ማዕት በማምለጥ ከቁረይሾች ጓደኞቹ ጋር እስኪቀላቀል ድረስ ፈረሱን አልገታም ነበር። ጦርነቱ ከተጠናቀቀም በኋላ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተከታዮቻቸው የሐንዘላህን በድን መላእክት እንዳጠቡት ካበሰሯቸው በኋላ ስለ ሁኔታው ባለቤቱን ጠይቋት አላቸው። ተከታዮቻቸውም ወደ ባለቤቱ ሄደው ነቢዩ ዓለይሂ ሰላቱ ሰላም የሐንዘላህን በድን መላእክት በሰማይና በመሬት መካከል በብር ሳፋ ላይ አድርገው እንዳጠቡት ገልጸውልናል። ምን የተለየ ያስተዋልሽው ነገር አለ በማለት ጠየቋት። እርሷም እንዲህ አለች፣ ወደ ጂሃድ ሲሄድ ጁኑብ ወይም አካላዊ ንጽህና ሳይኖረው እንደሆነ ነበር የተናገረችው። እርግጥ ነው የተወሰነውን የሰውነቱን ክፍል ታጥቧል። ሆኖም ግን ሁሉንም አካል አልታጠበም ነበር የእሷ መልስ። ይህ ነው እንግዲህ ከሚወዳት ባለቤቱ ጋር ከሰዓታት በፊት ጋብቻ ፈጽሞ ለመታጠብ እንኳ ጊዜ ሳያገኝ ወደ ጂሃድ የገሰገሰው። የሐንዘላህ መጨረሻ ይህ ነው። ይህን ሰው ስለመሰሉ ፍጹም ምዕመናን አላህ ሲገልጽ እንዲህ ይላል። አላህ ከምዕመናን ነፍሶቻቸውና ገንዘቦቻቸውን ገነት ለእነሱ ብቻ ያላቸው በመሆኑ ገዛቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።